በኢትዮጵያ የፌዴራሊዝምና የዲሞክራሲያዊ አንድነት ግንባታ እድሎችና ፈተናዎች ዙሪያ ያተኮረ ውይይት መድረክም ተካሂዷል። ይመራደም ተጨማሪ አለው።
የአማራ ብዙኃን መገናኛ ድርጅትና የፌዴራልና አርብቶ አደር ጉዳዮች ሚኒስቴር በኢትዮጵያ የፌዴራሊዝምና የዲሞክራሲያዊ አንድነት ግንባታ እድሎችና ፈተናዎች በሚል ባዘጋጁት ውይይት የፌዴራሊዝም ስርዓት ብዝሃነት ባለበት ሀገር ውስጥ በዜጎች ፈቃድና ፍላጎት ላይ ተመርኩዞ የሚመሰረት የአስተዳደር ስርዓት ነው። ይህም ስርዓት ታዲያ የብዙ ብሔሮች ብሔረሰቦችና ሕዝቦች ባለቤት በሆነችው ኢትዮጵያ በ9 ክልሎችና በ2 የከተማ አስተዳደሮች በማዋቀር ባለፉት 27 ዓመታት ተግባራዊ ሲደረግ ቆይቷል። ይኸው የፌዴራል ስርዓትም እስካሁን ራስን በራስ የማስተዳደር፣ ዜጎች በቋንቋቸው እንዲገለገሉና ሌሎችንም ስኬቶች ያስመዘገበ ቢሆንም መንግስት ለመሰረተ ልማት ግንባታዎች የሰጠውን ትኩረት ያህል በህዝቦች ትስስር ላይ የተጠናከረ ስራ ባለመስራቱ የፌዴራሊዝም ስርዓቱ ፈተና እያጋጠመው መሆኑ ተገልጿል።
ይሄ መንግስት ሰራው ከተባለ በጣም ትልቅ ነገር በ infrastructure በርካታ ስራዎች መስራቱ ነው። ዜጎች እንዲንቀሳቀሱ ከቦታ ቦታ እንዲንቀሳቀሱ እድል በመስጠቱ ማለት ነው። ግን በዚህ ሂደት ውስጥ የፖለቲካ ስራ ወደኋላ የቀረ ይመስለኛል እና ክልሎች ህዝቡን ማቀፍና ውክልና መስጠት ይጠበቅባቸዋል። የዜጎች መብት ሳይሸራረፍ ከላይ እስከታች መፈጸም መቻል አለበት። አልተሰራም። ይሄ ለክልሎች የተተወ ነገር ነው እስካሁን ድረስ። ስለዚህ በክልሎች በኩል አንደኛ ዜጋና ሁለተኛ ዜጋ ተፈጥሯል ባለፉት 20 ምናምን ዓመታት። ይሄ የፌዴራል መንግስት ድክመት ነው። ይሄ አንዱ minimum አንድ የፌዴራል መንግስት ሊሰራው ይገባ የነበረ ያልሰራው assignment የሚመስለኝ አሁን ዜጎችን መብት ከጫፍ እስከ ጫፍ ማረጋገጥና ራስ ማስተዳደር እንዳለ ሆኖ ግን ደግሞ የዜጎች መብትና ነጻነት መንቀሳቀስና በሀገራቸው ጉዳይ ላይ መሳተፍ ሊሸራረፍ የማይገባው እንደ አንድ ሀገር ካወራን ይሄ ነው አንዱ unity ውን የሚያመጣው። ማንኛውም ሰው በየትኛውም የሀገሪቱ ክፍል ምንም አይነት insecurity ወይም አደጋ ሳይሰማው መኖር መቻል አለመቻል የዜግነት መብት ነው። ይሄ
በኢትዮጵያ የፌዴራሊዝምና የዲሞክራሲያዊ አንድነት ግንባታ እድሎችና ፈተናዎች ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶበታል።
ይሄ የአማራ ክልል ነው፣ ይሄ ኦሮሚያ ክልል ነው፣ ይሄ ትግራይ ክልል ነው ከተባለ በቃ የዛ ብሔረሰብ ሀብት ብቻ ነው ሆኖ እንዲሰማው ሆኗል። ስለዚህ ሌላውን ያገላል። እዛ ተወልደው ያደጉት ሰዎች፣ አያት ቅድመ አያቶቻቸው እንኳ እዛ ያደጉት፣ ቋንቋውን የሚናገሩት ሰዎች እንኳ ሳይቀሩ ከዘር ጋር ተያይዞ እንዲገለሉ ሆኗል። ይሄንን የሚያቀል አሰራር ካልሰራን የፈለገውን ፌዴራሊዝም ሳይንስ ነው። ምንም እሱ ላይ የሚከራከር ሰው አይኖርም። የቆመበት መንገድ ነው። ስለዚህ እኔ የምናሻሽለው ፌዴራሊዝም አንድነትን ሊያመጣ፣ ጽንፈኝነትን ሊያስቀር፣ ጉርብትናን ሊያዳብር የሚችል መሆን አለበት።
ዲሞክራሲ ማለት የሚገባን አለማጣት፣ የማይገባን አለመመኘት ማለት ነው። የክልል መንግስታት የሚገባቸውን አጥተዋል። አንዳንዶቹ ደግሞ የማይገባቸውን ይመኛሉ። ይሄ ዲሞክራሲ አይደለም። ዲሞክራሲ ማለት ያኗኗር ዘይቤ ነው። ይሄን ልናጎለብተው ይገባል።
ለተማሩ ሰዎች ያለን ክብር የታለ? መናገር መቻል አለብን። ከራስ ወዳድነታችን ዝቅ ብለን system ኡን open አድርገን መናገር መቻል አለብን።
የቋንቋና የማንነት ጉዳይ የፌዴራሊዝም ስርዓቱ ችግር ሳይሆኑ በአተገባበር ሂደቱ ላይ ግን ሊስተካከል ይገባልም ተብሏል።
የኛ የፌዴራል ስርዓት በእኛ እምነት ማንነት በራሱ ችግር አይደለም፣ አያያዛችን ነው ችግሩ። እኔ አማራ ነኝ፣ እኔ ትግራይ ነኝ፣ እኔ ወላይታ ነኝ የሚል ሰው በራሱ ችግር አይደለም። እነዚህ የጠቀስኳቸው አካላት የሚያቀርቧቸውን ጥያቄዎች በአግባቡ መመለስ አለመቻል ነው ችግሩ።
የፌዴራሊዝም ስርዓቱን ይበልጥ ለማጠናከርም በሀገሪቱ የፓርቲ አመሰራረት ብሔርን መሰረት ያደረገ ሳይሆን በመርህ ደረጃና በሀሳብ ልዩነት ላይ የተዋቀረ መሆን አለበትም የሚል ሀሳብ ተነስቷል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ይመር አደም በቀጥታ መስመራችን ላይ ይገኛል። እንደምናመሸ ይመር፣ እንግዲህ ቀደም ሲል ከጠቀስናቸው ውጭ እና ሌሎች ተሳታፊዎች መድረኩ ላይ ሲያነሱት ከነበሩት ሀሳብ ውጭ የተነሱት ሌሎች ጉዳዮች ምንድን ነው በፌዴራሊዝምና በዲሞክራሲ ግንባታ ዙሪያ?
አመሰግናለሁ አንተነህ። እንደምን አመሸህ። እንግዲህ የፌዴራሊዝም ስርዓት ሲባል እንደው ዝም ብሎ አይደለም ፌዴራሊዝም የሚባለው ማለት ነው። እንደ ኢትዮጵያ ባሉ በኢትዮጵያን ብቻም ሳይሆን በዓለም ላይ ያሉ በርካታ ሀገራት ብዝሃነትን የሚያስተናግዱ ሀገራት አማራጭ የሌለው መፍትሄያዊ አስተዳደር ነው ማለት እንችላለን ማለት ነው። ምክንያቱም እያስገኛቸው ካሉ ስኬቶችና ጥቅሞች ማለት ነው። አሁን የፌዴራሊዝም ስርዓት ኢትዮጵያ ለምሳሌ ያህል ባለፉት ከ27 ዓመታት በፊት ይህን የፌዴራሊዝም ስርዓት ተከትላ አልነበረም። በዛም በአስተዳደራዊ ስርዓት እንግዲህ መንግስታት የየራሳቸው የሆነ አስተዳደራዊ ስርዓት ነበራቸው። በዚያም እንግዲህ የብሔር ብሔረሰቦች መብት ረግጠም ደግሞ ጭቆና የነበረበትና ይሄ በዚህ የፖለቲካ ስራ በዚህ ጉዳይ ላይ እየተረሳ ነበር ማለት ነው። እንግዲህ የፌዴራሊዝም ስርዓት ሲባል ደግሞ ከዚህም ባሻገር ለተለያዩ ለበርካታ ብሔሮች፣ ብሔረሰቦችና ህዝቦች እንዲሁም ለተለያዩ የእምነት ተከታዮች ነው ለማንኛውም ልዩነት ላላቸው እነሱን በማስተናገድ በኩልና በየራሳቸው ቋንቋዎች እንዲገለገሉ ብቻም ሳይሆን የራሳቸውን ቋንቋ እንዲያበለጽጉ፣ እንዲያሳድጉ እድል የሚሰጥ የአስተዳደራዊ ስርዓት ነው ማለት ነው የፌዴራሊዝም ስርዓት የምንለው። እንግዲህ የፌዴራሊዝም ስርዓት ኢትዮጵያ ባለፉት 27 ዓመታት እስካሁን ድረስ ተግባራዊ እያደረገችው ቆይታለች። እስካሁንም ድረስ የራሱ የሆነ ስኬቶችም እያስገኘ ቢሆንም በአፈጻጸም ደረጃ ግን አሁንም ክፍተቶች መኖራቸውን ነው በዛሬው ጥናታዊ ጽሑፍ ተካሂዶ በውይይቱ ላይ የተነሱ ጉዳዮች ማለት ነው። ከነዚህም መካከል እንግዲህ የክልል መንግስታት የፌዴራል መንግስቱን ማማከር ሲገባቸው በራሳቸው የሚወስኑት ጉዳይ አለ። እንዲሁም የፌዴራል መንግስቱ ደግሞ የክልል መንግስታትን ማማከር እያለበት በራሱ የሚወስነው ጉዳይ፣ በተለይም ከዚህ ከመሬት ነክ ጋር በተያያዘ በማዋሰንም ረገድ እንዲሁ የየራሳቸው የግል ውሳኔ የሚስተዋልበት ሁኔታ አለ። ይህ የፌዴራል ስርዓቱን የሚሸረሽርና የሚጎዳ ነው፣ መስተካከል አለበት የሚልም ሀሳብ ነው የተነሳው። ከዚህም ባሻገር እንግዲህ ደግሞ አንዳንድ ስኬቶችም ተነስተዋል። በዚህ የፌዴራሊዝም ስርዓቱ እስካሁን ድረስ በኢትዮጵያ ያስገኛቸው ስርዓቶች ማለት ነው። ይህም ማለት ባለፉት መንግስታት ተጨቁነው ተረግጠው የነበሩ የተለያዩ ብሔር ብሔረሰቦች አሁን እኩልነትን አግኝተው በቋንቋቸው እንዲዳኙ፣ በቋንቋቸው እንዲናገሩ እንዲሁም ደግሞ የብሔር እውቅናም እንዲያገኙ ተደርጓል ነው በዚህ በፌዴራሊዝም ስርዓት ማለት ነው። ይሄ የኢትዮጵያ ፌዴራሊዝም ስርዓት ደግሞ ለበርካታ የአፍሪካ ሀገራት ተሞክሮም እንደሆነ፣ ለምሳሌ በቅርቡ በጦርነት ቆይታ አሁን ላይ መረጋጋትን የሚታይባት ሶማሊያ እንኳ የሶማሊያ ፓርላማ በቅርቡ ወደ ኢትዮጵያ መጥቶ ይህንኑ የፌዴራሊዝም ስርዓት ተሞክሮ መውሰዱም የሚታወስ ነው። ከዚህም ባሻገር እንግዲህ አሁን የፌዴራሊዝም ስርዓቱ መንግስት ለምሳሌ እጅግ በርካታ በህዝቦችም ሆነ በመንግስትም በርካታ ግዙፍ የሆኑ ኢንዱስትሪዎችንም ሌሎች መሰረተ ልማቶችንም ለመገንባት በሰጠው ትኩረት አሁንም ለህዝቦች ነጻነት ማለትም ለብሔር ብሔረሰቦችና ህዝቦች የተለያዩ ቋንቋ ለሚናገሩ እንዲሁም ለሃይማኖቶች ይህንን ነጻነት ሰጥቶ ሲያበቃ እነዛ በየራሳቸው ነጻነት ከመኖራቸው ባሻገር ስለ ሌሎችም ህዝቦች ምንነትና ማንነት እንዲያውቁ እንዲሁም ደግሞ የጋራ እሴት ማጠናከር ላይ መንግስት አሁንም አልሰራም። በዛ ላይ ነው እስካሁን ድረስ የአፈጻጸም ችግር እየተባለ የሚነሳው ማለት ነው። በእኔ በኩል ያለው ይህን ይመስላል።
መልካም፣
አንተነህ።
አመሰግናለሁ ይመር። መልካም ምሽት።